አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።
ኢራን በእስራኤል ላይ በፈጸመችው የሚሳኤል ጥቃት ስህተት መስራቷንና ከባድ ዋጋ እንደምትከፍል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዝተዋል። የእስራኤል ባለስልጣናትና የፖለቲካ ፓርቲዎችም ቴሄራን ላይ የሚሳኤል ጥቃት እንዲፈጸም ጥሪ እያቀረቡ ነው። ኢራን ትናንት በፈጸመችው የሚሳኤል ጥቃት 90% የሚሆነው ኢላማውን ማሳካቱን አስታውቃለች። በእስራኤል ላይ የምትወስደውን እርምጃ ማጠናቀቋን የገለጸችው ቴሄራን እስራኤል ጥቃት ከፈጸመች ግን ካሁኑ የከፋ ጥቃት ይጠብቃታል ስትል ዝታለች። መሳፍንት ያዩ በዝርዝር ተመልክቶታል።
ሐማስ እስራኤል ላይ የጫረው እሳት መካከለኛው ምስራቅን ሙሉ ሊያነደው የተቃረበ መስሏል። ይህ እሳት ጋዛን ሙሉ በሙሉ ያወደመ ሲሆን ሊባኖስን ደግሞ ቀጣይ ተረኛ አድርጓታል። ደማስቆና የየመኗ ሁዳይዳ ደግሞ ቀጣይ ተረኞች ሆነው የእስራኤልን ጥቃት እየተጠባበቁ ይገኛሉ። እስራኤል የሐማስና ሄዝቦላ መሪዎች መግደሏና እግረኛ ጦሯን በሊባኖስ ማስገባቷን ተከትሎ ብስጭት ውስጥ የገባችው ኢራን ትላንት ምሽት እስራኤል ላይ ሚሳኤል በማዝነብ በቀሏን ተወጥታለች። የኢራኑ አብዮታዊ ዘብ ከ180 በላይ ሚሳኤሎችን ወደ እስራኤል ማስወንጨፉን የገለጸ ሲሆን የእስራኤል ጦርም ይህንን አረጋግጧል። እንደ ቢቢሲ ዘገባ ከሆነ 110 የሚሆኑት የባላስቲክ ሚሳኤሎች ሲሆኑ ቀሪዎቹ ደግሞ ክሩዝ ሚሳኤሎች ናቸው ተብሏል። በዮርዳኖስ መዲና አማን ላይ የጸረ ሚሳኤል ጣልቃ ገብነት እንደነበር የሚያሳይ ምስል እንደነበርም ነው ቢቢሲ ያረጋገጠው። የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ በቪዲዮ ባስተላለፉት መልእክት ነዋሪዎች በአቅራቢያቸው ወደሚገኙ ከጥቃት የመሸሸጊያ ስፍራዎች በመግባት ተጨማሪ ትዕዛዞችን እንዲጠባበቁ ነበር የመከሩት። አብዛኛዎቹ ሚሳኤሎች በእስራኤልና አሜሪካ የአየር መከላከያ ዘዴዎች እንዲከሽፉ መደረጋቸውንም ነው ቃል አቀባዩ ተናገሩት። በሌላ በኩል ቴሄራን የተፈጸመው ጥቃት 90% ኢላማውን ያሳካ እንደነበር ጠቅሳ በእስራኤል ላይ የሚፈጸመው ጥቃት ማብቃቱንም ገልጻለች። ሶስት የእስራኤል ወታደራዊ ካምፖች በጥቃቱ ኢላማ መሆናቸውን ያስታወቀችው ኢራን ሃይፐርሶኒክ ሚሳኤሎችንም ለመጀመሪያ ጊዜ ጥቅም ላይ መዋሏን የተናገረችው። የተወሰኑ ሚሳኤሎችም የእስራኤልን ግዛቶች መምታታቸውን የተነገረው። አሁን ኢራን እስራኤል ላይ የፈጸመችው የሚሳኤል ጥቃት ለሁለተኛ ጊዜ የተፈጸመ ቢሆንም የከፋ ጉዳት ግን እንዳላደረሰ ነው አሜሪካ ያረጋገጠችው። በእርግጥ እስራኤል ከኢራን በኩል የተፈጸመውን የሚሳኤል ጥቃት ከአጋሩ አሜሪካ ጋር በመሆን ብታከሽፍም ምን ያህል ጉዳት አድርሷል የሚለው ግን እስካሁን ድረስ ግልጽ አለመሆኑን ነው አናዶሉ ያስነበበው። የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ ኢራን ለዚህ ስራዋ ከባድና አደገኛ ጥቃት ይጠብቃታል ሲሉ ዝተዋል። ባሰብነው ቦታና ጊዜ ለኢራን ምላሽ እንሰጣለን ሲሉም ነው ቃል አቀባዩ ተናገሩት። ጥቃቱ በተፈጸመበት ሰዓት በቴልአቪቭ የሚገኘው ቤንጉሪዮን ዓለም አቀፍ አውሮፕላን ማረፊያ በረራዎች ተቋርጠው እንደነበርም ነው ዘገባዎች ያመላከቱት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለካቢኔያቸው ባደረጉት ንግግር ኢራን ትልቅ ስህተት ሰርታለች፣ ለዚህ ደግሞ ዋጋ ትከፍልበታለች ብለዋል። ኔታንያሁ የፋርሶቹ ጥቃት ከባድ መዘዝ ያስከትላል ሲሉም ነው የዛቱት። የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ለእስራኤል የምትሰጠውን ድጋፍ እንደምትቀጥል ገልጸው ጥቃቱን የከሸፈና ውጤታማ እንዳልሆነ ተናግረዋል። ኢራን በእስራኤል ላይ የምትፈጽመውን የሚሳኤል ጥቃት አጠናቅቄያለሁ ብትልም እስራኤልና አሜሪካ ግን በቴህራን ላይ እርምጃዎችን ለመውሰድ እየዛቱ ይገኛሉም ተብሏል። ኢራን እስራኤል ላይ በፈጸመችው ጥቃት ልክ እንደ ጋዛና ሊባኖስ ትጸጸትበታለችም ብለዋል። በሕይወታቸው ውስጥ በጣም የተሳሳተ ውሳኔ ያሳለፉት የቴህራኑ መንፈሳዊ መሪ አያቶላ አሊ ኻሜኒ ከባድ ዋጋ እንደሚከፍሉም ነው የቴል አቪቭ ባለስልጣናት እየዛቱ የሚገኙት። ይህ የተረገመው የኢራን አገዛዝ የመጨረሻው መጀመሪያ ነው ያሉት የቴል አቪቭ ባለስልጣናት የአያቶላዎቹ ድርጊት የገሃነም በሮችን የሚከፍት ነው ሲሉም ዝተዋል። የእስራኤል የፖለቲካ ፓርቲዎች ኢራን ላይ አፋጣኝ አጸፋዊ ጥቃት እንዲፈጸም ጥሪዎችን እያቀረቡ ይገኛሉ። ፓርቲዎቹ እስራኤል የፋርሶቹን የነዳጅ ዘይት ማጣሪያ፣ የኒውክሌር ተቋማትና ግድቦቹ እንድታወድም ለኔታንያሁ መንግስት ጥሪዎችን በማቅረብ ላይ ይገኛሉ። የኢራኑ አብዮታዊ ዘብ ጠባቂ በበኩሉ እስራኤል የአጸፋ ምላሽ ከወሰደች ቴህራን የምትሰጠው ምላሽ ይበልጥ አፍራሽና አጥፊ ሊሆን እንደሚችልም ነው ያስጠነቀቀው። ከመቼውም ጊዜ በላይ አሁን ላይ መካከለኛው ምስራቅ አስከፊ የጦርነት ስጋት ውስጥ ይገኛልም ነው የተባለው። በቀጠናው ያለውን ውጥረት ተከትሎም ከቱርክ ወደ ኢራቅ፣ ኢራንና ዮርዳኖስ የሚደረጉ ዓለም አቀፍ በረራዎች መቋረጣቸውም ነው የተነገረው።